ውድ ተመልካቾቻችን፣ ይሄ የቀጥታ ስርጭት ከአኖሌ ግሎባል ሚዲያ የሚተላለፍላችሁ የአማርኛ ፕሮግራም ነው። በዛሬው ፕሮግራማችን አንድ እንግዳ ከአጋው ማህበረሰብ ይዘን ቀርበናል። እንግዳችን ማን ይሁን? እስቲ እንጠይቀዋለን። ማን ትባላለህ?
ስሜ እሸቱ ታደሰ እባላለሁ።
እሸቱ ታደሰ።
ዋግኽምራ።
እሸቱ፣ የት ነው የተወለድከው? የት ነው ያደግከው?
የተወለድኩ አምባዳጎ የሚባል ቀበሌ ነው።
Okay።
በአብርገሌ ወረዳ ሆኖ።
ስምህ እሸቱ ማለት?
እሸቱ ታደሰ።
እሸቱ ታደሰ። Okay።
የተወለድኩበት ቦታ አምባዳጎ የሚባል 013 ቀበሌ፣ አብርገሌ ወረዳ ዙሪያ፣ ዞን ሰቆጣ፣ ዋግ ኽምራ።
አማራ ክልል ነው?
በእርግጥ አማራ ክልል፣ አሁን በምናየው መልኩ አማራ ክልል ነው።
Okay። እሱን ወደ በኋላ እንመለስበታለን። የት ነው የተማርከው? እድገት?
ያው ከ1 እስከ 8 አምባዳጎ አንደኛ ደረጃ ትምህርት ቤት።
Okay።
ከ8 እስከ 10 አበርገሌ ወረዳ፣ ከ10 እስከ 12 መቀሌ፣ ከ12 እንደገና አንደኛ ደረጃ እንትን አንደኛ እና ሁለተኛ ዓመት ዩኒቨርሲቲ መቀሌ ዩኒቨርሲቲ ተምሬያለሁ።
Okay።
እዚህ ጋር ነው ትምህርት እንትን የሚያቋርጠው።
Thank you እሸቱ። እስቲ በዛሬው ፕሮግራማችን አንዳንድ ውይይቶች እናደርጋለን። ወደ ውይይታችን ከመግባት በፊት ብሔር ምንድን ነው?
እንግዲህ ብሔር ማለት እንደኔ ሀሳብ አንድ ብሔር የምንለው የራሱ የሆነ ቋንቋ፣ እምነት፣ ባህል ሲኖረው ብሔር ልንለው እንችላለን ብዬ ነው የማስበው።
Okay።
ብሔር የራሱ የሆነ አንድ የሆነ መግለጫ ካለው ብሔር ነው ብለን ልንወስድ እንችላለን።
ከሌላው የተለየ የራሱ ቋንቋ፣ የራሱ culture፣ የራሱ ማንነት፣ የራሱ ባህል፣ የራሱ አመጋገብ፣
መግባቢያ የራሱ የሆነ መለያ ካለው ብሔር ነው።
So ስለዚህ አንተ ብሔር ማን ነው?
እንግዲህ ብሔሬ አገው ነው።
አገው። አንድ ነገር አለ። ብዙ ጊዜ ስንሰማ አገው እንደ አማራ ነው የሚቆጠረው፣ እንደዛ ነው የሚወራው። አገው አማራ ነው ወይስ እንዴት ነው?
No፣ አማራ እንዴት ይሆናል? ቅድም እንዳልነው ብሔር የራሱ የሆነ መለያ ካለው ሌላ ብሔር ጋር እንዴት ታገናኘዋለህ? ይሄ ብሔር አገው አማራ አይደለም ብዬ ነው የማስበው። ምክንያቱም የራሱ የሆነ ባህል።
ታስባለህ ወይስ እርግጠኛ ነህ?
No፣ እርግጠኛ ነኝ እንጂ።
እርግጠኛ ነህ? አገው አማራ አይደለም።
ፈጽሞ የማይሆንበት።
ራሱን የቻለ ብሔር ነው።
የቻለ ብሔር ነው።
Okay።
ምክንያቱም እንትን አለው፣ የራሱ የሆነ ይሄ ብሔሩ ቋንቋ አለው፣ እምነት አለው፣ ባህል አለው። ይሄ ብሔረሰብ ሌላ ጋር ሊሆን አይችልም። አማራ እንዲሁም እንዳልኩ አማራ የራሱ የሆነ ባህል ሊኖረው ይችላል። ይሄ አማራ የሚባል ካለ የራሱ የሆነ አለው ሊሆን ይችላል።
በመኖሩ ትጠራጠራለህ አማራ የሚባል ብሔር?
እኔ አማራ አላውቅም በነገራችን ላይ።
አማራ የሚባል ብሔር
ነው እንጂ በዚህ አማራ የሚባል ቦታ አላውቀውም። ምክንያቱም ከዚህ በፊት የነበረው ግዛት ሸዋ ግዛት፣ ወሎ ግዛት፣ ጎጃም ግዛት፣ ጎንደር ግዛት እንጂ አማራ ግዛት አላውቀውም። ከዚህ 27 ዓመት ውስጥ ግን አማራ ግዛት የሚል ያው በዛ እንደ አዲስ እንጂ ከዚህ በፊት አልነበረም።
እንደ አዲስ ተሰማ። Okay፣ መልካም። አሁን ብዙ ጊዜ ብዙ ሰዎች አገውን፣ እነ ቅማንትን፣ እነ ወሎን፣ እነ ራያን፣ ሸዋም ሳይቀር የቱለማ ኦሮሞም ሳይቀር አማራ ነው፣ እስከ አርሲ ድረስ መጥቶ አማራ ነው፣ ይሄ ህዝብ፣ ይሄ መሬት የአማራ ነው፣ ህዝቡም አማራ ነው ይላሉ። ስለ ኦሮሞ ወደ ወሎ ወደ እንትን አልወስድም። በአግዋ ላይ ስለምናወራ አግዋና አማራ በምን ይለያሉ? እስቲ የአግዋና የአማራ ልዩነት ንገረኝ።
እዚህ ጋር የአገው እና የአማራ ልዩነት፣ ይሄ አገው ቀደምት ኢትዮጵያዊ ነው። ይሄ የራሱ የሆነ አሻራ አለው በኢትዮጵያ ውስጥ፣ የራሱ የሆነ ታሪክ፣ culture፣ እያንዳንዱ የራሱ የሆነ አለ። ይሄ አማራ ሴሜቲክ እንትን ነው። ሴሜቲክ ከሴም ህብረተሰብ ነው የሚባለው። ይህ ሴም ህብረተሰብ እንዴት ኩሽ ጋር ግንኙነት ያደርገዋል? እኚህ አገው የራሱ የሆነ እንትን ሁሉ የተሟላ ካለ፣ እንዲሁም አማራ ደግሞ የራሱ የሆነ እንትን አለው። ባህል እንትኑ የተሟላ ስለሆነ ሊሆን አይችልም። ነገር ግን ይሄ ሊሆን ችለዋል። አንድ ላይ አድርገዋል። ማን ነው ያደረገው?
ይሄ የአሁን የአዲሱ መንግስት እንጂ ከዚህ በፊት አንድ አይደሉም። የራሳቸውን እንትን አላቸው፣ አስተዳደር አላቸው።
Okay፣ እዚህ ጋር አንድ ነገር አለ። አሁን ዋነኛው አማራና አገውን የምንለይበት ነጥብ አገው ኩሽቲክ ነው፣ አማራ ደግሞ ሴም ነው። ሁለቱ የተለያዩ ዘሮች ማህበረሰብ ናቸው። አገው ከነ ኦሮሞ፣ ከነ ሶማሌ፣ ከነ ሲዳማ፣ ከነ እንትን ጋር፣
ከነ ኩናማ።
አማራ ደግሞ ከሴም ነው። በምንም ተአምር አይገናኝም እያልከኝ ነው።
የለም፣ አይገናኝም። ሰማይና ምድር ነው እኮ።
እና ለምን አንድ ነን ይላሉ ታዲያ? አገውን ወደ አማራ ለመጨፍለቅ ለምንድን ነው የሚያስቡት?
ይሄ የሚያስብ ካለ ተምሮ ያልተማረ ደንቆሮ ህዝብ ነው። አገውና አማራ መቼም አንድ አይደሉም። ምክንያቱም አገው እንዳልኩ የተለያየ እንትን ስላለው፣ ባህል ስላለው ሊሆን አይችልም።
እስቲ ሌላስ? ሌላ ማስረጃ የምታቀርበው ነገር አለ? ለህዝቡ ግልጽ እንዲሆን፣ ይሄ የታወቀ ነው።
ባጭሩ አገውና አማራ የሚያለያየው ቋንቋ ራሱ ባጭሩ እንትን ነው።
ማንም ሰው ያውቃል።
በእምነት እንትን የተያያዘ ብንሆን እንኳ ቋንቋ ትልቅ እንትን አለው፣ ልዩነት አለ፣ አይገናኝም።
አገው የራሱ ቋንቋ አለው፣ የራሱ culture አለው።
አለው። እንዴት ይገናኛል ብለህ ታስብ?
አማራም ደግሞ አማርኛ ተናጋሪ ነው። የራሱ እንደዛ ሁሉ ነገር የራሱ እንትን አለው።
ይሄ እኮ ሲጀመር አንዳንዴ የአማራ አባቱ አገው ነው ይላሉ። በእርግጥ ሊሆን ይችላል። ነገር ግን ማስረጃ ስንት ይላሉ። በእርግጥም ነው። አሁን ስትሄድ በኢትዮጵያ ታሪክ ላይ ስትሄድ ኢትዮጵያ በዚህ በሰሜኑ ክፍል ሶስት እንትን አላት፣ መንግስታት ነበሩ። በኢትዮጵያ በዚህ በሰሜኑ ክፍል አክሱም ነው የሚጀምረው። እንግዲህ አክሱም ስርወ መንግስት፣ ቀጥሎ ዛጉዌ ስርወ መንግስት። ዛጉዌ ስርወ መንግስት ከወደቀ በኋላ ይሄ ያሰቡት አማራ ነው እንግዲህ እንዲወድቅ ያደረጉት ነው የሚባለው ታሪክ ላይ ቁጭ ብሏል። ምክንያቱም አገዎች ሰይጣን ናቸው፣ እነዚህ እግዚአብሔር ፈጽሞ ይጠላል፣ እነዚህ አገዎች ስልጣን አይገባቸውም ተብሏል ነው የሚባለው።
ልክ በነ ኦሮሞ፣ በነ ሲዳማ፣ በሌሎች በኩሽ ብሔሮች ላይ የደረሰው በደል ነው በአገው ላይ የደረሰው።
ቀላል እሱ ነው በትክክል። እንዳልኩ ሴሞች ኩሽን እንዲህ አይፈልጉም። ነገር ግን ኩሾች ዋና መስራች ኢትዮጵያ ጊዮኖች ኩሾች ናቸው እንጂ ሌላ አይደለም። ሴሜን እኮ ከዚህ የመጣ።
ሌሎቹ ምንድን ናቸው? ሰፋሪዎች ነው የምንላቸው ወይስ?
እንግዲህ እንደምናውቀው እንትን ላይ ስትገባ አገር ሰላም እንድትሆን ሰፋሪ ማለት እንኳ ይሄ እንተው፣ አሁን ያለነው አገር በጣም እንትን የሆነች ነው። ምክንያቱም ተደባልቃለች ሀገሪቷ። ለውጥ ፈላጊና ኢለውጥ ፈላጊ። ኢለውጥ ፈላጊ ማን ነው? እዚህ እንደምናየው ነው። ኢትዮጵያን መስራች የሚለው ህብረተሰብ ነው ኢለውጥ ፈላጊ። አገር አሁን ባለችበት ሁኔታ ስታይ በጣም ያሳዝናል። እና በጣም ይገርማል። እና እንትን ላይ ጀነራል ስመጣ አገውና አማራ የተለያየ ህዝብ ነው፣ አይገናኙም ፈጽሞ። ነገር ግን ተዋልደዋል። አዎ ተዋልደዋል። እነዚህ ህብረተሰብ ለዘመናት አብረው ቆይተዋል፣ ተዋልደዋል። ሁሉ ነገር ነው። ነገር ግን ያልተዋለደ ህብረተሰብ ደግሞ አለ። አገው ሆኖ ያልተዋለደ ህብረተሰብ አለ። በተለይ በዚህ አሁን የተዋለደ ህብረተሰብ የምንለው አሁን በዋግሹሞች፣ አሁን ዋግሹም የሚባል አካባቢ ዋግሹሞች እነዚህ ሰቆጣ ወደ ላይ ስትሄድ፣ ላስታ ምናምን ስትሄድ ተዋልደዋል። በእርግጥ በዚህ በበለሳ ስትሄድ ተዋልደዋል። ከዚህ በፊት ቀደምት አገዎች ላይ አገውኛ ሆኖ አሁን ፈጽሞ አገውን የካደ ነው። ተዋልደዋል፣ አልተዋለደም። ጠብ ያለብን እኛ ህዝብ ጋር ሳይሆን ጠብ በእነዚህ ያለ ጥቅም ፈላጊ የሚባሉ አሉ አይደል? እንጨፍልቀዋለን የሚሉት አንድ የሆነ ድራማ አይተን ነበር።
የማንነት ሰለባ ላይ የሚሰሩ ሰዎች።
እንደውም አንድ ነገር ምን አለ ከዚህ በፊት እንትን ከእንትን ወጣን እንጂ ከአጀንዳችን እንዳንወጣ እንጂ የሆነ ሰው ነው ስሜታዊ ሆኖ ትግራይን በአንድ ቀን እንጨብጣታለን አለ። በጣም ገራሚ እኮ ነው። እንደዚህ ሰዎች ናቸው።
ልክ ትግራይን በአንድ ቀን መጨበጥ የሚፈልጉ ሰዎች ናቸው አገውንም መጨበጥ የሚፈልጉ። የአገውን ማንነት ደምስሶ ወደ አማራ መቀየር የሚፈልጉ
እነዛ ሰዎች ናቸው እንጂ በአንድ ቀን እንዴት ይጨብጧል?
እነዛ ሰዎች በግል ደረጃ ነው ወይስ በድርጅት ደረጃ ነው?
በግል ደረጃ እንጂ። በግል ደረጃ እኮ።
በድርጅት ደረጃ ተደራጅተው ይህንን ስራ የሚሰሩ ሰዎች አሉ።
እንዴ አይሉም እንጂ፣ እንዴ እንዴት?
በህገ መንግስት ህገ ወጥ ነው።
ይህ ህገ ወጥ እኮ ነው። እንዲያው እንዴት እኔ እንደማውቀው አይደለም እሱ ደርግ አፍሪካን የሚያንቀጣቅጣት የነበረ፣ አረቦች ጭምር እኮ ነው የሚያንቀጣቅጥ የነበረ ሰው ህወሓት ነች እንግዲህ ያባረረችው።
መልካም እሼቱ፣ ውድ ተመልካቾቻችን፣ ይሄ ቀጥታ ስርጭት የአማርኛ ፕሮግራም ከአገው ማህበረሰብ የወጣ ወጣቱ ፖለቲከኛ ከእሼቱ ታደሰ ጋር የምናደርገው ኢንተርቪው ነው። እስከ መጨረሻው እንድትከታተሉን ከወዲሁ እንጋብዛለን። እሼቱ፣ አሁን በአማራ ክልል አሁን ወሎ አለ። ወሎ በወሎ ዞን ነው የሚኖረው። ሌሎቹም እንደዛው። እስቲ አገውን በየት አካባቢ ነው የምናገኛቸው? እስቲ እንዲህ አሁን አገው ስንል ማለት ነው። እስቲ በዚህን ሰዓት አገውኛ የሚናገሩ የት አካባቢ ነው የምናገኛቸው? አሁን ለምሳሌ አንተ እንደምትለው እነ ጎንደር፣ እነ ጎጃም፣ እነዚህ ራሱ በሙሉ አገው ነው፣ ግን አማርኛ ተናጋሪ ናቸው። አሁን አገውኛ ተናጋሪ የት አካባቢ ነው የምናገኛቸው?
አሁን እንዳልከው አሁን አገውኛ የሚናገር ህዝብ በተለይ ከዓመታት በኋላ ይሄ አገውኛ እንዲጠፋ ተደርጓል። በጣም እንዳይናገር ራሱ ጆሮ ይቆረጥ ነበር።
አገውኛ የሚናገር ሰው ካገኙ ጆሮ ነው የሚቆርጡት።
እንደዚህ ነበር። አገው ነው እንዳይሰማ ማለት ነው። እና አገው አጠቃላይ ኢትዮጵያን እንግዲህ ያስተዳድር ነበር ዛጉዌ dynasty እንትን ላይ ታሪክ ላይ። የዚህ 800 ዓመት በኋላ ግን እንዲጠፋ ተደርጓል አገውኛ። አሁን የምታገኛቸው አገውኛ የሚያወሩ እዚህ ሰቆጣ ራሱ ዋናዋ ዋግ ኽምራ ዞኗ ራሱ ከነዚህ ቢያንስ ዘጠኝ ወረዳዎች ብትይዝ እንኳ ዘጠኝ ወረዳዎች አሉ። ሶስት ወረዳዎች ናቸው አገውኛ እንትን
የሚናገሩት። ግን እነሱ አሁንም በአገውኛ ነው የሚማሩት።
አዎ፣ አገውኛ ነው።
እስከ ስንት ክፍል ነው በአገውኛ የሚማሩት?
እስከ 10 ሆነዋል።
እስከ 10?
ሙሉ ዞኑ እስከ 10 ሆነዋል።
እስከ 10 በአገውኛ ነው የሚማረው።
ከዚህ በፊት እስከ አራተኛ ክፍል ነበር።
Okay።
ግን እንደ አዲስ እንትን ተደርጎ እስከ 8 ተጀመረ።
ቋንቋ እንዳይጠፋ ታስቦበት እስከ 10 መሆን አለበት ተብሎ።
ትልቅ ስራ ነው የሰሩት። እዚህ ጋር አንድ ፕሮፌሰር አለን፣ ውጭ ሀገር ነው የሚኖሩት። እኚህ ፕሮፌሰር በጣም ትልቅ ባለውለታ ናቸው። ሊጠፉ ተሸመንቶ ነበር። እንዴ ይሄማ እንዴት ይጠፋል ብሎ ይህን አገውኛ እዚህ ያደረሰልን ፕሮፌሰር ሙሉጌታ የሚባል አለ። ሙሉጌታ ዘገየ የሚባል ትልቅ ሰው ናቸው። እና አገውኛ አሁን በሚገባ እየሄደ ነው፣ ደህና ነው ያለው። ከዚህ በፊት ግን እንዲጠፋ ተደርጓል። ጨፍልቆ ምን እንዲባል፣ አማራ እንዲባል እንጂ አገው አይገናኝም። እንዲሁም በእንትን ላይ ስትሄድ፣ አሁን በአዊ በጎጃም አገዎች ላይ ስትሄድ ቆንጆ እንትን ነው ያሉት። እንደውም የሚንቀሳቀሱ ሰዎች ናቸው፣ ደህና ናቸው። በአገውነታቸው እንትን ብሎ የሚንቀሳቀሱ ናቸው። እዛ ላይም በብዛት አገውኛ ታገኘዋለህ። እና አርቲስቶቻችንም አሁን ደህና ናቸው። አገውኛ እያወሩ ነው።
መልካም እሼቱ፣ እስቲ አገው ኩሽ ነው አልከኝ። ስለዚህ ከኦሮሞ ጋር አንድ ነው ማለት ነው።
No.
ከሲዳማም ከአፋርም በምንም ታምር ከሴም ሊቆጠር አይገባም።
No. No, no, no፣ አይቆጠርም።
የአገው ማንነት መክበር አለበት።
No, no፣ እንደውም እንትን ይላል የሆነ በእንትን ግሪክ ተመራማሪ የሆኑት አገው አገው ነው ብሎ ያስቀምጣል።
ሊከበርለት ይገባል።
እንትን ላይ ታሪካቸው ላይ አገው አገው ነው እንጂ ሌላ ማንነት ተደራቢ እንትን የለውም፣ ማንነት የላቸውም ይላል። እንግዲህ አስበው እና እነ ጋሻው እነ ደብተራ የጻፉት አሁን ነው አገው አማራ ነው የሚሉት።
መልካም ውድ ተመልካቾቻችን፣ ይሄ የአማርኛ ፕሮግራም ከአኖሌ ግሎባል ሚዲያ የሚተላለፍላችሁ ነው። ፕሮግራማችን እንደቀጠለ ነው። እስከ መጨረሻው እንድትከታተሉን ከወዲሁ እየጋበዝን ወደ ሌላኛው ጥያቄ አሳልፋለሁ። ስለ ላሊበላ። ላሊበላ በሀገራችን ካሉ ከቱሪዝም ማዕከል አንዷ ናት። ላሊበላ የማን ናት?
ሲጀመር ስሙ አገውኛ ነው።
ስያሜው ራሱ።
ስያሜው ራሱ። ነገር ግን እንዳልኩ በዚህ ላይ እንትን አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንሄድ በዚህ በእኛ በኩል የምናየው በጣም የተሳሳተ ነው እንትን የሚያደርጉት፣ የሚያስተላልፉት። አሁን ላሊበላ አገው መሆኗን እንዲናገሩ አይፈልጉም። ምክንያቱም እንደሆነ አናውቅም። እና በጣም ላሊበላ የአገው አስተዋጽኦ ነች። በነገራችን ላይ የትም ብትሄድ ዋጥ አትዋጥ የአገው እንትን ነች፣ ሀብት ነች።
ላሊበላን የቆረቆራት አገው ማህበረሰብ ነው።
አዴ በሚገባ ንግስናው ራሱ እንዲያውም ላሊበላ አለ ሮሃ። እና ንግስናው ራሱ እዛ እኮ ሮሃ ነች።
ሮሃ ነበር መጀመሪያ ስሟ።
እና ንግስናው 11 ንጉሶች 350 ኢትዮጵያን ሲያስተዳድሩ ዋና ከተማ መቀመጫቸው እሷ ነች።
ሮሃ ማለት ምን ማለት ነው? ላሊበላ ማለት ምን ማለት ነው?
እንግዲህ ላሊበላ ማለት ራሱ ሰውየው ላሊበላ ተብሎ ነው የተሰየመው። ሰውየው በንብ ተከቦ ነበር የሚሄደው እና እናቱ ላሊበላ ብላ በዛው ስያሜ የተሰጠ ነው። ሮሃ ደግሞ
ሰውየው በንብ ተከቦ ነው የሚሄደው።
በንብ ተከቦ ይጓዙ ነበር እና በዛ የተሰጠ ስያሜ ነው። ንቡ በላው ተብሎ የተሰየመ። እንግዲህ ታሪክ እንደገለጸ አሁን በአስራ የኖረ።
ሮሃስ?
ሮሃ የሚባለው ደግሞ ያው ባጎኛ ሲሆን የመጀመሪያ ማለት ነው።
የመጀመሪያ።
የመጀመሪያ ነው የሚባለው ባጎኛ። አሁን ግን የኢትዮጵያ ኦርቶዶክስ ግን ፈጽሞ አይፈልግም። ብዙ ጊዜ ያኔ በዚህ በእምነት ጉዳይ ላይ ግጭት እናነሳለን።
ከማን ጋር?
እንትኖች ጋር፣ ነን ባዮች፣ አንዳንድ ቄስ ነን ባዮች እንደምታየው ሀገሪቷ እንትኖች ላይ በጣም ያበላሻሉ። ታሪክ የሌለውን ታሪክ አስቀምጦ።
እስቲ ለምሳሌ የሌለ ታሪክ ስትለኝ፣ የሌለ ታሪክ ስትለኝ
የሌለ ታሪክ አሁን ለምሳሌ ማለት ነው። አሁን ለምሳሌ እነዚህ አሁን ገድለ ተክለ ሃይማኖት የሚባል መጽሐፍ አለ። እነዚህ ላይ አሁን መጽሐፍ ቅዱስ እንደዚህ አይልም። መጽሐፍ ቅዱስ ላይ አሁን እግዚአብሔርን አመሰግን እንጂ እግዚአብሔር ለመጥፎ ነገር ይሰራል ብሎ አሁን ይሄ መጽሐፍ ቅዱስ ስለ አገው ህብረተሰብ የሚሰድብ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ብለህ ታስበዋለህ? ይሄ የሌለም ለዚህ ነው መጽሐፍ ቅዱስ የአምላክ የፈጣሪ ተልእኮ።
በመጽሐፍ ቅዱስ ውስጥ አገው ማህበረሰብ የሚያንቋሽሽ የሚሰድብ ጽሑፍ አለ?
አለ።
ያን ነገር ማን ነው የጻፈው? መጽሐፍ ቅዱስ ውስጥ እንዴት ነው የተጻፈው?
እንግዲህ መጽሐፉ እንትን ነው የሚለው፣ ገድለ ተክለ ሃይማኖት ነው የሚለው። ገድለ ተክለ ሃይማኖት ገጽ 200 ጀምሮ እስከዛ ይቀጥላል። እና ያንቋሽሻል አገው ህዝብን፣ የተረገሙ ነው ይላል። እንግዲህ ለዚህ ነው ቤተ
ከምን ተነስቶ ነው እንዲህ ሊሉ የቻሉት?
እነዚህ ሰዎች ንግስና አይገባቸውም ይላል።
የአገውን የአገው ማህበረሰብ ከስልጣን ለማሸሽ
ጥላቻ አለው። አገው እንዲጠፋ ነው የሚፈልገው። አገው ሲጀመር እንዲጠፋ ነው የሚፈልገው።
ዋና ዓላማቸው።
ግን አይጠፋም ይላል ራሱ መጽሐፉ ላይ፣ እነዚህ ሰዎች አይጠፋም ይላሉ።
እና ስለዚህ ላሊበላ የኛ ናት፣ የኛ አስተዋጽኦ ናት እያልከኝ ነው።
ቀላል።
በዚህ ጉዳይ ላይ የሚከራከሩ ሰዎች አሉ። ላሊበላ የአገው አይደለችም የኛ ናት ምናምን ብሎ።
እንደውም እንትን አይሉ አይፈልጉም፣ ሊያነሱት ራሱ አይፈልጉም። አይፈልጉም። ምክንያቱም ያውቃሉ።
መልካም እሼቱ፣ እንቀጥልና የቅማንት ማህበረሰብ አለ። እንደውም ቅማንቶች ከአገው የበለጠ ከባድ በደል ወላ አሁን ቅማንት አፍራሱ የሚናገሩ በቁጥር ነው ያሉት። እነሱ እነማን ናቸው? ከአገው ጋር ምን ትስስር አላቸው ቅማንቶች?
እንትን ሲጀመር ቅማንቶች አገው ናቸው። እንትን ለመግዛት እንዲመቻች እንትን የተደረገ የተከፋፈለ እንጂ ቅማንት አገው ናቸው።
እስቲ በምን መልክ እንዴት?
እንግዲህ በታሪክ ስንገባ ኩሽ በኢትዮጵያ ላይ የኩሽ ዝርያዎች አሉ። እዚህ ላይ ትልቁ ነገድ የሚለው በታሪክ ላይ አገው ነው የሚለው። በሰሜኑ ክፍል ያለው ትልቅ ነገድ አገው ነው የሚለው። ይሄ አገው በአራት ተከፍሏል፣ አካፈሉት። እንግዲህ አገው እስቲል ነው ክልል አይደለም ሀገር የመሆን እንትን እድል አለው። ራስን በራስ የመወሰን እድል እና በአራት ተከፍሏል። እንትን አገዎቹን ለመግዛት እንዲመቻች አራት ጋር አካፍሏል። አንዱ ወደ ኤርትራ አባሮታል።
አገውን ማለት ነው። የአገውን ፓርቲውን።
ብሌን ኤርትራ ከረን ነው ያሉት።
Okay፣ ኤርትራ ውስጥ።
ኤርትራ ውስጥ ብሌን የሚባሉ አገዎች አሉ። እንደምናየው አንዱ ደግሞ በዚህ በጎንደር የምታየው ቅማንት አገዎች፣ ሌሎቹ ደግሞ በጎጃም አገው ይገኛሉ። እንዲሁም ሌሎቹ ደግሞ በሰሜን ወሎ ዋግ ላስታ አገው ናቸው እና ቅማንቶች አገው ናቸው። ነገር ግን እኒህ ህብረተሰብ በጣም በጣም የሚያሳዝን ሁኔታ ነው። እስካሁን በደል እየደረሰ ያለ እኚህ ህብረተሰብ በጣም መንግስት ራሱ መንግስት እንደ ሽበራ የሚሰራበት ሁኔታ ነው የምናየው።
በጣም ያሳዝናል።
ቅማንቶች 12 ትግል ከጀመሩ 12 ዓመት አድርጓል። መንግስት ግን ምላሽ እየሰጠ አይደለም።
ምንም።
ምንም። እንደውም ሰዎች በጣም በጣም ቆራጥ ሰዎች ናቸው።
አሁን በቅርብ በቅማንት ላይ ብዙ የዘር ጭፍጨፋ እየተካሄደ ነው። የማንነት ሰለባ እየተካሄደ ነው። እንደዛም ቅማንቶቹ ለመብታቸው እየታገሉ ነው። በዞን ደረጃ፣ በወረዳ ደረጃ፣ በክልል ደረጃ እስከ ፌዴራል ስለ ማንነታቸው የመብት ጥያቄ መልስ እየጠየቁ ነው። ባለፉት 3 ሳምንታት ደግሞ ብዙ የአማራ ክልል ልዩ ፖሊስ ከአርሶ አደሮች ጋር ተባብሮ ቅማንቶች ላይ ጥቃት ሲፈጽም ነበረ።
ትክክል።
በትግል ሂደት ውስጥ ነው ያሉት። ምን ላይ ደረሰ የነሱ ጉዳይ?
የእነዚህ ጉዳይ አከራካሪ ሁኔታ ነው። የሚገርምህ እኔ ቅማንት ህብረተሰብን አማራ ህዝብ ነን በሚልና በቅማንት ህዝብ ላይ በነገራችን ጥላቻ የለም። ጥላቻው መንግስትና ቅማንት ህዝብ ላይ ነው። ሰብስቦ ጭኖ ይልካል። ወታደር ነው እኮ፣ ልዩ ኃይል ነው እኮ፣ የክልል ልዩ ኃይል ህዝብ እንዲያጠፋ ሰብስቦ ይልካል።
ይህ ክልሉ እጅ አለበት።
Really ክልሉ እኮ ነው ራሱ ክልሉ። ለምን እኚህ ቅማንት ህብረተሰብ መብታችን ይከበር፣ እንደ ብሔር ብሔረሰብ ይከበርልን ሲል መንግስት ምላሽ አልሰጥም ብሎ 12 ዓመት ነው እንግዲህ። እንደውም ማህበራዊ ድረገጽ ስለሌለ ስንት ህዝብ አልቋል እኮ። ስንት ስንት ሚሊዮን በሚሊዮን የሚቆጠር ገንዘብ አልቋል።
ግን ማንም አልሰማቸውም።
ግን አልሰማም።
ድምጽ የሆነላቸው ሚዲያ የለም።
የለም። ራሱ ክልሉ ፈንቅሎ ገድሎ ቆፍሮ ተመልሶ ምን ይላል መሰለህ? የውጭ እጅ አለበት ይላል። ራሱ እኮ ነው። ሲጀመር ክልል ላይ ያሉ አሁን የክልል አስተዳደር ስለ ሰርቪስ የሚባል አለ በኢትዮጵያ፣ አሁን ቀረ እንጂ ሰርቪስ የሚባል አለ። አንደኛ ክፍል መምህር የነበረ ህዝብ እንትን እኮ ነው፣ አስተዳደር እኮ ነው። በሰርቪስ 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 እያሉ እዚህ የደረሱ ህዝብ ለምን ሰው ይሞታል? በፖለቲካ አሁን ያለችው እኮ ጥቅም ፈላጊና ጥቅም የማይፈልግ ህብረተሰብ ላይ ግጭት ተነስቷል። ጥቅም የማይፈልግ ማንነት የሚል ነው። ጥቅም ፈላጊ ግን ጨፍልቆ ልክ አሁን በቀደም ከቅማንት የሰጠ ከሰሜን አሜሪካ መግለጫ የሚሉ ወጣ። ይሄ በሐሰት የመጣ ነው። የሆነ ግለሰብ ናቸውና ጽፎ ሁሉን ጻፈና ይሄ ከቅማንት ህብረተሰብ የወጣ መግለጫ ነው ብሎ ማንን ያንቋሽሻል? የትግራይ ህዝብ፣ የትግራይ መንግስትን የሚያንቋሽሽ አድርጎ ለአማራ ማስ ሚዲያ ብዙሃን መገናኛ ላከ። ሲታይ ፈጽሞ የማይሆን ነገር ነው። ይሄማ ውሸት ነው። እና ምን ጥቅም ፈላጊ ናቸው እና ቅማንት እየታገሉ ነው እንግዲህ።
ፈጣሪ ይርዳቸው።
No፣ ከጎናቸው ነን እኛም።
ቅማንት ኩሽ ነው። አገው ኩሽ ነው። ኦሮሞ ኩሽ ነው። ሲዳማ እነዚህ ሰዎች እንዴት መተባበር ይችላሉ?
ኩሽ።
አሁን ከ30 ከ25 ዓመት በፊት ልክ አሁን እናንተ ላይ ሲደርስ የነበረው በደል፣ በቅማንት ላይ ሲደርስ የነበረው በደል ተመሳሳይ በደል ነው በኦሮሞ ህዝብም ላይ ሲደርስ የነበረው። የኦሮሞ ህዝብ ትልቅ ስለሆነ ተደራጅተው ያንን ነገር ተከላከለ።
እውነት።
እናንተስ አሁን ከነ ኦሮሞ ከሌሎች የኩሽ ብሔሮች ጋር ተደራጅታችሁ እንዴት ነው ራሳችሁን ለመታደን እየሞከራችሁ ያላችሁ?
እንግዲህ እኛ እንደምናስበው ከሆነ በየትኛውም እንግዲህ ትብብር እንፈልገዋለን። ምክንያቱም አሁን ያለነው እኛ መሀል ውስጥ ነን። በዚህ መሄጃ አለ፣ በዚህ መሄጃ አለ፣ መሀል ላይ ነው ያለን።
ተከባችኋል።
ተከበን ያለን። አሁን ይህን እንዴት ቀንበር መስበር አለብን ነው እንግዲህ እንጂ አሁን በደንብ ተነስቷል። አሁንማ አይችለውም ከእንግዲህ በኋላ። ጎጃሜ ነኝ ብትለው ራሱ አይሰማም። እና ቅማንት ላይ አሁን የቅማንት ጉዳይ ይሄ ፌዴራል ዲሞክራሲ ህገ መንግስቱ በአስቸኳይ እንትን መስጠት አለበት፣ እልባት መስጠት አለበት።
የአማራ ክልል ርዕሰ መስተዳድር ወይም የአማራ ክልል እንትን መልስ ሊሰጠው አይችለውም። ይሄ ህብረተሰብ ቅማንትና አማራ እያጋጨ ይኖራል። እኚህ ደግሞ ህብረተሰቡ ሳይሆን ስልጣን ፈላጊ፣ አማራ ሆኖ ስልጣን ፈላጊ ነው የሚል ህዝብ ነው።
መልካም እሼቱ፣ ብዙ ጊዜ ከእንዲህ አይነት ችግር የሚወጣው መንገድ በፖለቲካ ተደራጅቶ ነው። የማህበረሰቡንም ትግል የሚመራው የፖለቲካ ድርጅት ነው። የአገው ህዝብ አሁን እየታገለ ነው፣ ቅማንትም እየታገለ ነው። ቅማንትም ይሁን አገው የፖለቲካ ፓርቲ አለው። ይሄ የማህበረሰቡን ትግል የሚመራለት።
ከዚህ በፊት አንድ ነበር፣ ነገር ግን ደካማ ሆነ ነገሩ ስናይ። እንደውም ብሔርተኝነት አሁን ነው ጎልቶ እየታየ ያለው። በዛን ሰዓት በ2003 አካባቢ መስርተን ነበር አግዴፓ የሚል ድርጅት።
አግዲፓ።
መጀመሪያ አዴፓ ነበር፣ አገው ዲሞክራሲ ፓርቲ። አዴፓ የሚለው አስተካክለን ወደ አግዴፓ ቀየርን።
አገው
አገው ዲሞክራሲ ፓርቲ ነው። ነገር ግን ስናየው እንደገና ይሄ ክልል አቀፍ ፓርቲ ነው። አሁንም አለ በእርግጥ፣ ነገር ግን ደካማ ነው። እንትን ማድረግ አይችልም። በዚህም በዚህም ቢያንስ ወደ 40 ወረዳዎች አሉ። 40 ወረዳዎች አሉ አገዎች ማለት ነው። እንግዲህ 40 ወረዳ ማለት ስንት ዞን ይሆናል? እንግዲህ ነገር ግን ደካማ ስለሆነ ያው እየሰራው ነው እያለ ነው። ሌላ ምን ፈጠርነ? አገው ብሔራዊ ሸንጎ የሚል በጣም አስቸኳይ ፓርቲ ፈጥረናል።
በሸንጎ ደረጃ።
ሸንጎ አሁን በጣም እንትን ሆኗል፣ እያስፈራራ ነው፣ አጨናንቋል።
ከፖለቲካ ፓርቲ በልጦ እያጨናነቀ ነው።
አይ እንትን ጭራሽ እንጂ አጨናንቋል።
በሸንጎ ደረጃ ተመስርቶ ማለት ነው።
አሁን እንደምናየው አሁን ይሄ ድርጅታችን በጣም አስፈራርቷል። እዚህ 2 ወር አይሆንም እንዲያውም ከተመሰረተ በጣም በጣም እንትን አስገብቷል። እና እንትን
ያው አሁን የተደራጀውን ድርጅት በምን መልክ ነው ማህበረሰቡ እየረዳ ያለው? በምን መልክ ነው support እያደረገ ያለው?
ደህና ነው። ህብረተሰቡ እየሰማ ነው። አሁን በተለይ እዚህ ጋር ከተመሰረተ በኋላ ደህና ነው ህብረተሰቡም፣ እንደውም እንትን አለው፣ አይዟችሁ የሚል ህብረተሰብ ገና ገና አሁን እየተንቀሳቀሰ ነው። ከዚህ በፊት አገውነቴን የሚል ህብረተሰብ አልፈጠርንም። ኢትዮጵያዊነቴን ብቻ ነው።
አሁን አገውነቴን የሚል ትውልድ ተፈጥሯል እያልከኝ ነው?
ብቻ ነው። አሁን አገውን ያላከበረ ወይም ለአገውነቱ የማያምን ህብረተሰብ ወዴት ወደ ኢትዮጵያ ምን ያደርጋል? በእርግጥ ኢትዮጵያውያን ነን። ነገር ግን መጀመሪያ ብሔራችን እናከብረዋለን።
አገውነት ይቀድማል።
የግድ ነው። አገውነት ይቀድማል መጀመሪያ ብለን ነው እንግዲህ።
እንደ አገው እንደራጅና ከዛን ኢትዮጵያዊ ነን። መጀመሪያ አገው ነኝ፣ ከዛን ኢትዮጵያዊ።
ኢትዮጵያዊነታችን እንደ ሌላ ብሔረሰብ፣ እንደ ሌላ ማህበረሰብ ተቀላቅለን መኖር። ኢትዮጵያዊነት የሁላችን ነች፣ ብሔር ግን የግል ነች።
መልካም። መጪው የአገው ህዝብ ምን ያክል ወደ ቀድሞ ማንነቱ ይመለሳል ብለህ ታስባለህ? እስቲ።
እዚህ ጋር እንግዲህ ዋናው የኛ እንትን ነው፣ የኛ ተጽዕኖ ነው። ማንኛውም ህብረተሰብ ከኢትዮጵያዊነት ወደ አገውነት መቀየር አለበት። አሁን ስታይ በስ ከእንትን ላይ ስትሄድ፣ ቀበሌ ጎጥ ላይ ስትሄድ ስለ ኢትዮጵያዊነት እንጂ ስለ አገውነት እንትን የለም። ዋናው የኛ ተጽዕኖ ነው። ልክ እንደምንሰብ አገውነትን ብለን እኛ ከተንቀሳቀስ።
ከዚህ በፊት ስለ አገውነት በምንም ተአምር አይነሳም ማለት ነው፣ ስለ ኢትዮጵያዊነት እንጂ።
No፣ ስንት ጀግኖቻችን እኮ አልፏል።
በምን?
በኢትዮጵያዊነት።
በኢትዮጵያዊነት በአገውነትስ?
ብቻ። እንደውም እስካሁን እንትን ይባላል፣ አጼ ተክለ ጊዮርጊስ።
አጼ ተክለ ጊዮርጊስ
የሚባል ቅል ራሳቸው ሮም አለ ጣሊያን በኢትዮጵያዊነት ብቻ የተሰዋ ነው።
ለኢትዮጵያዊነት የተሰዉ።
እንደውም አጼ ቴዎድሮስ ከወደቀ በኋላ እሱ ለ5 ዓመት እንትን ይዞታል፣ አገልግሎት ነበር። ሰው ባለመኖሩ ቅሉ ሮም ውስጥ ነው።
ይሄ ማንነት ሰለባ በአገው ህዝብ ላይ ከተሰነዘረ ምን ያህል ዓመታት አስቆጥሯል? አገውን ወደ ራሳቸው መጨፍለቅ የሚፈልጉ ሰዎች የአገውን ቋንቋ ለማጥፋት፣ የአገውን ማንነት ለማጥፋት ከጀመሩ Okay፣ ቆይቷል ማለት ነው።
1000 ዓመት ሊሆን ነው እንግዲህ። ቆይቷል እኮ። ንግስናው ከወደቀ በኋላ አገውን አከፋፈሉት። ከዛ በቃ አደረጉት።
በጣም የሚገርም ነገር ነው።
በጣም እንጂ። በኢትዮጵያ ላይ እንዳገው በደል የደረሰበት የለም እኮ እስካሁን አገው ላይ ማለት ነው። የከፋበት ሁሉ ነገር አገው ነው የምታገኘው፣ በቋንቋው፣ በብሔሩ። እንዲያውም በህዝብ እንትን ላይ ሲሄድ ከኦሮሞ ቀጥሎ የሚገኘው አገው ህዝብ ነው። ትክክለኛ ከሄድን በኢትዮጵያ።
በትክክለኛ።
Yes፣ በትክክል ከሄድን ከኦሮሞ ቀጥሎ የሚገኝ ህዝብ አገው ነው።
በብዛት።
አዎ።
ምን ያህል ሚሊዮን ነው ቁጥሩ?
እንደውም እንደሚያወሩት ከሆነ እኔ እንትን የለኝም፣ ማረጋገጫ የለኝም። ገብቶሃል? እስከ 20 ሚሊዮን ነው ይላሉ።
አገው ህዝብ 20 ሚሊዮን?
ይበልጣል ይላሉ። አዎ።
ከዛ በላይም የሚባል ነገር አለ።
አዎ። ግን ማረጋገጫ እንደዛ ነው። ከኦሮሞ ቀጥሎ ያለው የአገው ህብረተሰብ ነው።
ሰፊ ነው ማለት ነው።
ሰፊ፣ በሰሜኑ ክፍል እኮ እንደዛ ነው።
እና እንዴት እንዲጠፋ ቻለ?
እንግዲህ ምን መሰለህ፣ አንድ መሪ እንትን
ስለሌለው።
መሪ አንድ ህብረተሰብ አለ እንበልና አንድ group አለ። እንግዲህ group ላይ መሪ አለ አይደል? መሪው ከተመታ ማን ይሰራዋል? አንዱ ወደዚህ ነው።
የሚሰበስበው የለም።
የሚሰባስበው ህብረተሰብ ስለሌለ ንግስናው ሁሉ እንትን ሲል ብቸኛው እኮ የኢትዮጵያ ለ350 ዓመታት የገዛው እኮ የዛጉዌ ስርወ መንግስት ነው። ማንም ማይክድ ሀቅ እኮ ነው። ነገር ግን መሪዎቻችን እያለፉ ሲሄድ ምን ተፈጠረ? መሪ አልባ ሆነ ይህ ህብረተሰብ። አንዱ ይመጣል በዚህ ዘራፍ ይላል፣ አንዱ ይመጣል እንደዛ ዘራፍ ይላል።
እስቲ አሁን እናንተ ብዙ በደል በእናንተ ላይ ተፈጽሟል፣ አሁንም እየተፈጸመባችሁ ነው። ከዚህ ለመውጣት አሁን ትታገላላችሁ። ትግል ደግሞ ዘመድ ይፈልጋል። ከኢትዮጵያ ሕዝብ ምን አይነት እርዳታ ነው የምትፈልጉት?
ያው እንግዲህ ከኢትዮጵያ ሕዝብ የምንፈልገው እርዳታ ከጎናችን እንዲሆን ነው። ጎናችን ሆኖ አይዟችሁ፣ በርቱ፣ በሚያስፈልግ ነገር እንዲረዳን ነው።
ትግላችን ደግፉ። እኛም ትላንት እንደናንተ፣ እናንተም ትላንት እንደኛ ነበራችሁ።
አዎ።
ትላንት በእናንተ ላይ ሲደርስ የነበረው ነገር ዛሬ በእኛ ላይ የደረሰ ነው።
አንድ ብሔር ሳይታገል ከጭቆና አይወጣም።
አይወጣም።
አዎ። ስለዚህ እገዛ አግዙን ነው የምንለው እንግዲህ እናስባለን።
መልካም። ውድ ተመልካቾቻችን፣ ይሄ ቀጥታ ስርጭት የአማርኛ ፕሮግራም ከአኖሌ ሚዲያ፣ ከአኖሌ ግሎባል ሚዲያ እየተላለፈላችሁ ያለ ፕሮግራም ነው። እስከ መጨረሻ ፕሮግራማችን እንድትከታተሉ ከወዲሁ እንጋብዛለን። እሼቱ፣ አገው ለኢትዮጵያ ምን አይነት አስተዋጽኦ አበርክቷል?
አገው ለኢትዮጵያ ምን አይነት አስተዋጽኦ አበርክቷል? ብዙ ብዙ። እንደው ስለ አገው ካነሳን አይቀር እንጀራ ታውቃለህ? እንጀራ ታርሶ፣ ታርሞ፣ ተጋግሮ እንደ ይባላል። የራሱ አንድ የአገው ውጤት ነው።
እንጀራ።
አዎ፣ አገዎች ናቸው ያስተማሩት።
የአገው civilization ነው።
Yes.
ለመጀመሪያ ጊዜ እንጀራ የፈጠረ አገው ነው።
አገው ነው። እንደምታይ ጃንጥላ፣ umbrella በእንግሊዞች። ጃንጥላ። እነዚህ ራሱ የአገው እንትን ነው።
የአገው ስልጣኔ ነው።
አዎ። አገዎች እንትን ናቸው፣ ጥበበኛ ናቸው። በሰሜኑ ክፍል አይደለም፣ በጣም እንትን በምስራቅ አፍሪካ የሚታወቁ፣ የሚደነቁ ህዝብ አገው ናቸው። በጣም ጥበብ አላቸው። እና ስለ ኢትዮጵያ ያበረከቱ አስተዋጽኦ ብዙ፣ ሁሉ ነገር እንደምታየው በሰሜኑ ክፍል የአገው ውጤት ነው። ነገር ግን አሁን የሌላ ሰው ውጤት ነው የምታገኘው። ግን ሰው ስለሌላቸው እኮ ነው።
እናንተ ብቻ አይደለም፣ ተመሳሳይ በደል፣ ተመሳሳይ የዘር ሰለባ፣ የማንነት ሰለባ በመላው ኢትዮጵያ ማህበረሰብ ላይ ደርሷል።
እውነት። አሁን ያው ትክክል እንዳል ከዚህ በፊት እንደ እንትን ነበር፣ አንድ ሆኖ ባለ ይህ የአንድ የበላይነት እንዲተላለፍ ፈላጊዎች ነበሩ። ነገር ግን አይሳካም።
ኢትዮጵያ በመገንባት ሂደት ውስጥ አገው ያበረከተ አስተዋጽኦ አለ? እቺ አሁን empire ዋን አሁን እነ ሚኒሊክ እነ ጎበና ዳጬ የፈጠሯት ኢትዮጵያ ውስጥ፣ የአሁኗ ኢትዮጵያ ውስጥ አገው ያበረከተ አስተዋጽኦ አለ?
የአሁኑ ኢትዮጵያ እንደሌለ እኮ ነው የሚቆጠረው።
ግን አለው።
ግን አለው፣ ግን እንደሌለ ነው የሚቆጠረው። ራሱ አገው እንደ ህብረተሰቡ የጠፋ ብሎ እንደውም ሊያጠፉት ነበር እኮ። ገጠራማ አካባቢ ብቻ ነው የቀረው ይህ ህብረተሰብ እንጂ ጠፍቶ ነበር። ስለ አስተዋጽኦ እንደሌለው ጭራሽ አገው አሁን የአሁኑ ኢትዮጵያ እኮ አገው እንደሌለ ነው የምታውቀው።
Okay። እስቲ የአገውኛ ቋንቋ ተናጋሪ በፍጥነት ለምን እየቀነሰ መጣ?
እንዳልኩ ችግሩ ምን ላይ መሰለ? እዚህ ላይ ችግሩ እዚህ ቅድም መጀመሪያ ገልጬ ነበር ይመስለኛል። አገውኛ እየቀነሰ የመጣው ባርነት ላይ ነን፣ ቀኝ ግዛት ላይ ነን። እስካሁን አገው ህዝብ እያስተዳደረ ያለው ሌላ ህብረተሰብ ነው።
ራሱን በራስ ማስተዳደር መብቱ አልተጠበቀለትም።
አልተጠበቀለትም።
በዚሁ ባለፈው 25 ዓመት ራሱ ውስጥ ማለት ነው።
ሌላ ህብረተሰብ እኮ ነው እያስተዳደረ ያለው።
አሁንም የማንነት ጥያቄ አለን እያላችሁ ነው።
አገውነቱ አልከበርም።
መንግስት በሚገባው የአገውን ጥያቄ ሰምቶ የማንነት ጥያቄያችን መልስ እንዲሰጠን።
እንትን በአጭሩ ጀነራል ስንጠይቅ የክልል ጥያቄ ነው የምንጠይቀው። የአገው ክልል ጥያቄ ነው።
Okay፣ ክልል መሆን እንፈልጋለን።
እንደውም ሁለት ክልል እንሆናለን። ሁለት ክልል እንሆናለን። አገው ሰፊ ህዝብ ነው።
በጣም ሰፊ ህዝብ ነው።
ሰፊ ህዝብ፣ ባለ ወርቃማ ህዝብ ነው። ባለ ወርቃማ ባለ ጥበብ ነው ህዝብ። ይሄ ህብረተሰብ ለኢትዮጵያ ትልቅ እንትን ነው፣ ምሰሶ ነው።
አሁን እናንተ የማንነት ጥያቄ፣ የክልል ጥያቄ በተደራጀ መልክ በዞን ደረጃ ጠይቃችሁ፣ በክልል ደረጃ ጠይቃችሁ እስከ ፌዴራል መታላችሁ? እስከ ፌዴራል?
ገና ደካማ ሰው የለም።
በዚህ ሂደት ውስጥ አላለፋችሁም?
ሰው የለም። እንዳልኩ ቅድም እንዳልኩ አገዎች እንዲጠፉ ያለ ፍላጎታቸው።
ምን ማድረግ አለባችሁ? የአገው ህዝብ፣ የአገው ወጣት፣ የአገው ምሁራን።
አሁን ማንኛውም ሰው በአገውነት እንዲደራጅና አንድ ሆኖ እንዲታገል ነው። ስለ አገውነት ብቻ እንዲሰብክ ነው። አገው ነኝ፣ አማራ ነኝ፣ አገው ነኝ፣ ከምባታ ነኝ፣ አገው ነኝ፣ ጉሙዝ ነኝ እንዲል አሁን አለ የምንፈልገው። አገውነት ብቻ ይዞ ወደ አገውነቱ እንዲንቀሳቀስ ብቻ ነው የምንፈልገው። አገው
በአገውነት ስትደራጁ ለጥያቄያችሁ በሙሉ መልስ ታገኛላችሁ።
እንትን እንደውም እንትን አይፈጅም፣ ጭራሽ ምን አይ አሁን አገው በሁሉ ተደራጅቶ አንድ ጥያቄ ካደረገ እንትን ነው።
ጊዜም አይፈጅም። በአገው ደረጃ አንድነት ወሳኝ ነው።
አንድነቱ ገና ነው።
አንድነቱ ላይ የሰራችሁ ነው።
አሁን እኛ ገና የተማርን ህዝብ ነው እንጂ ታች ያለ ህዝብ አገው ስትለው
ይስቅባል።
እንትን ይላል። የወያኔ ተላላኪ የሚሏታል።
Okay።
እንደውም እንትን ይላሉ። አንዳንድ አሁን እንትን ላይ ያለ ማህበራዊ ድረገጽ ላይ አገው ነኝ ብለህ ስትል ጭራቁ ወያኔ የሚሉት እንትን አለ።
ገና እነዚህ ሰዎች ማስተማር አለባችሁ ማለት ነው።
እንግዲህ ምን ታደርጉ
እንጂ ወደፊት ትልቅ ትግል ይጠብቃችኋል ማለት ነው።
እነዚህ ህብረተሰብ ምክንያቱም የለም እንዳይማር ተደርጓል። ጆሮ እንዲቆረጥ የተደረገ ህዝብ ነው። ስለዚህ ምንድነው ትግል፣ ትልቅ ትግል አለ።
በዚህ በቅርብ ዓመታት የአገው ህዝብ በጣም ተበታትነዋል። የመበታተናቸው ትልቁ ሰበብ ምንድን ነው? መፍትሄውስ?
ትልቁ ሰበብ ለአገዛዝ እንዲመች ነው። እንዳልኩ ሸዋ ኦሮሞ
Divide and rule እንደሚባለው ከፋፍሎ ለመግዛት
ልክ እንደዛ እንግዲህ በኢትዮጵያ
በስትራቴጂ ታስቦበት
በኢትዮጵያ ኩሽ ላይ በኩሽ ነገር ላይ በጣም ትልቅ ሴራ ተሰርቷል። እነዚህ ኩሾች በመላው ኩሽ ላይ አፋሮች አሁን እኮ እንደ ጉድ እኮ ነው የተጫወቱት።
በመላው ኩሽ ላይ።
አፋር ድንበር ጠባቂ ነው ብሎ አስቀመጠ። ግን አገሩ እኮ ነው።
አገሩ ላይ ድንበር ጠባቂ ሆኖ
ይህ ድንበር ጠባቂ ስለሆነ ስንዴ ብቻ ያስፈልገዋል ብሎ ነው። እና ለመግዛት እንዲመች አሁን እንዳልኩ ጅማ ኦሮሞ እንደዛ እንዳሉት ቅማንት አገው፣ ጎጃም አገው፣ ጎንደር አገው፣ ወሎ አገው ብሎ አከፋፈሉት። ይህ ተከፋፈለ። ይህ ሲከፋፈል ምን ሆነ? ጠፋ። አገውነቱ ጠፋ ጭራሽ። አሁን እንትን በተለይ በዚህ በትግራይ ድንበሮች ላይ ስትገባ ትግርኛ ሰርጉ ራሱ በአንዴ ትግርኛ፣ በአንዴ አገውኛ፣ በአንዴ አማርኛ ብቻ ነው የሚደግሰው። እንትን የለውም። ለአገውነቱ ተጽዕኖ አድርጎ እንትን የለውም። እንዲሁም በሰሜኑ ስትሄድ፣ በሰሜን ወሎ ስትሄድ እንደውም የሚያናድድ ነገር በጣም ሁሌ አንዳንዴ በጣም አስበህ አስበህ በጣም እንትን ትለዋለህ። ሰሜን ወሎ ብሎ አለዩ ታውቃለህ? ሰሜን ወሎ ብሎ አለይቶ አስቀመጡት። ዋግ ላስታ አገውን ሁለቴ ነው ያከፋፈሉት። አምስት ጊዜ ነው እንግዲህ ያከፋፈሉት ይህን ህዝብ ለመግዛት ማለት ነው።
እንዲመቻቸው።
ትልቁ አሁን እኮ ትልቅ ዕዳ የሆነው ለዚህ ነው። የአገው ህዝብ እንዴት አሁን አንድ ላይ ታደርገዋለህ? ጨዋታው ይሄ ነው። አሁን ትልቅ ትግል የሚያስፈልገው ለዚህ ነው። ጎጃሜው ጎንደሬው ጋር እንዴት ታገናኘዋለህ? ጎንደሬው ወሎዬው ጋር እንዴት ታገናኘዋለህ? ይሄ ነው ትልቁ ትግል።
መልካም እሼቱ፣ የአገው ህዝብ የትግል አማራጭ ምንድን ነው ብለህ ታስባለህ? በምን መልክ ነው መታገል ያለበት ህዝቡ? አሁን እንዴት ነው መታገል ያለበት? በምን መልክ፣ ለምን መታገል እንዳለበት እስቲ።
መታገል ያለበት በሰላማዊ መንገድ መታገል አለበት። ምክንያቱም የአገው ህዝብ ስንት አልቋል። እንደውም በዚህ ወረራ የሚመጣው በሰሜን ክፍል ነበር። ወረራ ላይ ያለቀው የአገው ህዝብ እንጂ የማንም ህዝብ አይደለም። እዚህ አድዋ ድል የሚሉት የወሎ ብሔር ብሔረሰብ ድል ነች። ነገር ግን ከዛ አሁን ቅርብ ወዲህ ራሱ ስታይ በዚህ በባድሚት ጦርነት ላይ ብታስታውሱ እንኳን የአገው ህዝብ ስንት አልቋል። የሚያስፈልገው አሁን ጦርነት አይደለም፣ ዘመናዊ የሆነ አስተሳሰብ ይዘን እሱ ነው የሚያስፈልገን እንጂ ልክ እንደ እንትና ዘራፍ ብሎ ህዝብ ህብረተሰብን መሰብሰብ አንችልም።
የፖለቲካ ትግል ያስፈልጋል።
ምክንያቱም ይህ ህብረተሰብ በሌላ ማንነት እንትን ስላለ ይሄ ቀስ እያደረግክ ትግል ዘዴ በዘዴ ቀስ እያደረግክ እንትን ወደ ራሱ ያመነ ወደ ማንነቱ እንዲንቀሳቀስ የማድረግ እንጂ ምን ያደርጋል አሁን በዚህ በ21ኛ ክፍለ ዘመን ጦርነት አያስፈልግም።
ስለዚህ non-violent struggle ትግል እናካሄዳለን።
ትግሉ የማይቀር እኮ ነው። ይሄ ትልቅ እንትን ነው። ምክንያቱም ቀደምት ማንነቱ ላይ ደግሞ ይመለሳል።
መልካም እሼቱ፣ ጥያቄያችን ወደ መጨረሻ እየመጣን ነው። እስቲ መጨረሻ ለኢትዮጵያ ሕዝብ ማስተላለፍ የምትፈልገው መልእክት ምንድን ነው? በአማርኛ።
እንግዲህ ለኢትዮጵያ ማስተላለፍ የምፈልገው እያንዳንዱ ነገር በሰላማዊ ትግል መታገል መቻል አለብን እንጂ ዝም ብለህ ኢዲሞክራሲ በሆነ አመራር ማካሄድ ጥሩ አይደለም። ለምን ሰው ይሞታል? ለምን ህብረተሰብ ይሞታል? ድሃ ህዝብ እኮ ነው እያለቀ ያለው። እሱ ያለው ወይ አሜሪካ ይሆናል ወይም ቪላ ቤት ሆኖ ህብረተሰብን በጥሩ ነገር ማስተማር ሲችል በመጥፎ ነገር ነው እያስተማረ ያለው። No፣ ህዝባችን ማንነት የሚሆን በሚያስፈልገው ነገር በሰላማዊ ትግል መካሄድ አለብን። እኛ 11 ሚሊዮን፣ 111 ሚሊዮን ህዝብ እኮ ነን። እና ሌሎች ሀገሮች እኮ እነ ብራዚል ስታይ 200 ሚሊዮን ህዝብ በዲሞክራሲ አንድ እንኳን እንትን ተብሎ አይታወቅም። በብሔር ግጭት የለውም። ይሄ ብራዚላዊ ነው፣ ብሔሩ ሌላ ነው። ሰላማዊ ትግል ማካሄድ መቻል ያለብንን ትተን ጦርነት አሁን የምታየው ኢትዮጵያ ላይ ጥይት እንደ አዲስ ነው የሆነው። ከተማ ላይ ነው እንደ እንትን እያሉ ሆያ ሆዬ እያሉ እየተኮሱ ከተማ ላይ በጣም ገራሚ እኮ ነው የምታየው። ስለዚህ በሰላማዊ ትግል መታገል መቻል አለብን። በሰላማዊ ትግል መታገል መቻል
አለብን። Okay። እስቲ በአማርኛ ይሄን ካልክ እስቲ ለአገው ህዝብ ደግሞ በአገውኛ ማስተላለፍ የምትፈልገው መልእክት ካለ?
አዎ፣ እንግዲህ በአገውኛ ማስተላለፍ
ሌሎቹም እንዲሰሙ፣ የአገውን ቋንቋ ያልሰሙት አለ እስከ ዛሬ፣ ሌሎቹም እንዲሰሙ ሰፋ አድርገህ ለአገው ህዝብ እስቲ በአገውኛ አስተላልፍ።
አዎ፣ አንዳንዶች እኮ እንትን ይላሉ። አሁን እንትን አንዳንድ ሰዎች ምንድን ነው ይሄ ቋንቋ ነው ይላሉ። ቋንቋ ያደርጓል። እና ትልቅ ያለ እንትን አለች። በነገራችን ላይ እዚህ ላይ አንድ ፊደል አለች፣ ማንም የማይችላት ቋንቋ አለች፣ ፊደል አለች ነው።
ከአገው ፊደል ውስጥ ማናት? ምንድናት?
ነ የምትባል አለች። ነ።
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 የነ ዘመድ ነች። እዚህ ጋር ነው የምታወራው እሷ። በነገራችን ግዕዝ ሚዲያ ላይ ስትሄድ ታገኛታለህ።
Okay።
እሷን ፊደል ግን ማንም አይናገርም አገዎች ካልሆኑ በስተቀር።
Okay። አገዎች ይጠቀሙታል?
አዎ፣ ለዚህ ነው ቀደምት ኢትዮጵያውያን የሚባለው።
በምን ቃል ውስጥ ነው የሚጠቀሙት እነሱ አገዎች? ነን።
ነ።
ঙ፣ ঙ እንደዛ ነው የሚጠቀመው። እና ለዚህ ነው ኢትዮጵያውያን መሆናችን ነው የሚያስታውቀው። ግዕዝ ሚዲያ ላይ ስትገባ ঙ፣ ঙ፣ ኝ፣ ঙ፣ ኜ፣ ን፣ ঙ። እንደውም በእንትን ላይ አታገኝም። በማህበራዊ ድረገጽ ላይ አገዎች ራሱ ግራ ተገብተዋል። ይህን ቃል ፍለጋ ኘ ያደርጋሉ። አሁን በአገውኛ የሱ ነው ለማለት፣ ለምሳሌ የሱ ነው ለማለት በአገውኛ ঙ ነው የሚባለው። እቺ ፊደሏ አሁን ፌስቡክ፣ ዩቲዩብ፣ ማህበራዊ አጠቃላይ ስታገኝ አያገኟትም። አገዎች ሆኖ ራሱ በኘ ነው የሚጠቀሙ። ስለዚህ በዚህ ላይ እንትን ማስተላልፈው እንዲህ በግዕዝ ሚዲያ ላይ እንትን ዳውንሎድ እንዲያደርጉ ነው የምፈልገው። የምትለው ቃል በግዕዝ ሚዲያ ዳውንሎድ አድርገው እንዲጠቀሙ ነው የምፈልገው። እና ይሄ ነው እንግዲህ ማስተላለፍ የምፈልገው። ጠንክርተን።
ሰፋ አድርግና፣ ሰፋ አድርግና፣ ሰፋ አድርግና በአገውኛ የሆነ አጭር መልክ ለ1 ደቂቃ።
እንግዲህ ይኖር ጠንክረን።
ለምሳሌ በአገው ላይ የደረሰውን በደል አሳጥረ፣ ከዛም አሁን ደረጃ ላይ እንዳለን፣ ወደፊት እንዴት መሆን እንዳለብን በአገውኛ።
ኦኬ፣ ሚዘንዘኩን ይባላል። በነገራችን ላይ አመሰግናለሁ። ሚዘንዘኩን። ሚዘንዘኩን ይና ህዝብ እና ጠንክረን ስራሽነ በንነኩን ታገርሺኖ ዚ ኢኖ ህዝብ ዙ ሰላማዊ ፍነቸልሻዩ ማንኛውም ኸምረ ጠንክረን ክነድነ ጠንክረን ሰራሽነ የኩን የና ጽባው ፓርቲ አንድ ወሽ ዲግፍን ለው ኸምረዝ እንቃ ኸምረ ሰራሽነ ብዬ አምናለሁ። እንደውም እንደዚህ ነው እንግዲህ።
ኦኬ። እሼቱ፣ ጥሪያችን አክብረህ ከኛ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ ከልባችን እናመሰግናለን።
አመሰግናለሁ። እኔም አመሰግናለሁ።
ውድ ተመልካቾቻችን፣ የዛሬው የአማርኛ ፕሮግራም ከእንግዳችን እሼቱ ታደሰ ጋር ስናደርግ የነበረው በዚሁ ይጠናቀቃል። ፕሮግራሙን ስመራ የነበርኩ እኔ ቶልቻ ሁሴን ነኝ። የካሜራ ባለሙያችን ተማም ሁሴንም ከኛ ጋር ነው። ፕሮግራማችን በዚህ ይጠናቀቃል። በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።